ሀኒ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ። ከዚህ በኋላ ሱቅ ያንቺ ነው።
ወይኔ እማዬ፣ እኔ ይሄን ማመን አልችልም።
ሀሴት ደስ አለሽ አይደል?
በጣም እማዬ፣ ምን እንደምልሽ አላውቅም።
እንኳን ደስ አለሽ።
አሁን ወደ መስመር የገባሽልኝ። ይህንን እድል ስጠብቅ ነበር የከረምኩት። አሁን እስከ ቤቱም ቢሆን ሽጬው ገንዘቡን ይዤ እልም እልልሻለሁ። ይህንን የመሰለ እድል ስላመቻቸሽልኝ በጣም አመሰግንሻለሁ።
አሁን እንቀመጥና ደንበኞች እንዴት እንደምታስተናግጅ
ዱባለ ዱብዬ ዱብዬ፣ ወይኔ ስሙ ደስ ሲል ዱብዬ ዱብ ዱብ ዱብነት ዱባለ ዱብ ዱብ። ኧረ አሁን አሪፍ ሰው አገኘሁልሽ። ዱብዬ ዱባለ።
ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ እናመሰግናለን። በድጋሚ እንኳን ደህና መጣችሁ።
ኖላዊ ክፍል 63 እንደሚከተለው ከማቅረቤ በፊት ክፍል 62ን ለማስታወስ ያህል ቀንጨብ አድርጌ ላስታውሳችሁ። ውድና የተከበራችሁ ተመልካቾቼ እንኳን ደህና መጣችሁ። ስትገቡ like እያደረጋችሁ መግባታችሁን አትርሱ። እናመሰግናለን ወደው ፈቅደው ስለሚከታተሉን። በክፍል 62 እጅግ በጣም ገራሚ ትዕይንቶችን አይተናል። ከነዚህ መካከል ቀንጨብ ቀንጨብ አድርጌ አቀርብላችኋለሁ። አቶ ኖላዊን ማንም ሰው ሊያስቆማቸው አልቻለም። ዛሬም እንደ ትናንቱ እጅግ በጣም በከፋ ሁኔታ የልጃቸውን የማንነት ጥያቄ የያዘውን ፎቶና መስቀል ፍለጋ ዛሬም ሌት ከቀን እየባዘኑ ይገኛሉ። አቶ ኖላዊ ከሀገር ቤት ከተመለሱ በኋላ እጅግ በጣም ጤናማ በመሆናቸው ምክንያት ያለምንም አጋዥነት ላይ ታች እያሉ ይገኛሉ ማለት ነው። ሌላው በክፍል 62 ያየናቸው ተምቺ አንድ አጎት አግኝቷል። የተምቺው ስሙ ዱባለ ይባላል። በልጅነቱ ድንገት የመጣ የተገኘ ከውድ ፍቅረኛቸው ድንገት surprise የተደረገ ልጅ በመሆኑ ምክንያት ዱባለ ተብሎ ስም ወጥቶልሃል፣ እኔ አጎትህ ነኝ ከአሜሪካ ድረስ የመጣሁኝ እያለ አንድ ሰው ከውጭ የመጣ ሰው ሲያናግረው ነበረ። ዱባለ እውነቱም ዱባለ ድንገት surprise ተደርጓል። እጅግ በጣም ብዙ ነገሮች እንደሚያገኝ ተስፋ እናደርጋለን። በአሁኑ ሰዓት አቶ ኖላዊና እንዲሁም ጋዜጠኛው ተገናኝተው ቢያወጉም ጋዜጠኛው ግን ምንም አይነት ነገር እንዳላደረገና ምንም የሚያውቀው እውነታ እንደሌለው ፎቶና መስቀላቸውን ይዘው መጡ። ፕሮግራሙን እንዳሰራጨው ብቻ ተናግረው በዚህ ይቅርታ ተጠያይቀው ተለያይተዋል። አቶ ኖላዊ ችኩልነታቸው እንደቀጠለ ነው። ሌላው ነገር በክፍል 62 ላይ ያየናቸው እጅግ በጣም ደስ የሚል ነገር አለ። እሱም ሀና እና እንዲሁም ደግሞ እናቷ ሜላት በአሁኑ ሰዓት ላይ ይቅርታ ተጠያይቀዋል። ይቅርታ የተጠያየቁትም ሂሳቡ የተጭበረበረ የነበረው እንዲሁም ደግሞ ከ400,000 ብር በላይ ሂሳብ እትዬ ሜላት የከፈለችው የነበረው ወደ ድርጅቷ ተመላሽ መደረጉና ሀና ምንም አይነት ጥፋት እንደሌለባት እንዲሁም ደግሞ ዶክተሩ ምንም አይነት ጥፋት እንደሌለበት ይሄንን አስረግጣ የሂሳብ ባለሙያዋ ስትነግራት እጅግ በጣም ሜላት ተናዳ ተቆጥታ በራሷ አዝና ነበረ። ምክንያቱ ደግሞ ሀናን ያስቀየመችበት መንገድ፣ ሀናን እንደ ሌባና እንደ መጥፎ ልጅ አድርጋ ያየችበት የተመለከተችበትን ጸጽቷት እጅግ በጣም አዝና ነበረ። ለዛ ነበረ ይቅርታ የጠየቀቻት ሀናን። ሀና ከሰላም ጋር ወደ ቤት ሲሄዱ እጅግ በጣም ባልተጠበቀ ሁኔታ ሀንዬ እባክሽ ይቅር በይኝ ብላ ጉልበቷ ላይ ብርክክ ብላ ድፍት ስትል ሰላምም ጭምር መጣ። እጅግ በጣም እናትነትሽ አሁን እንደገና የባሰ ፍቅር ልትጨምሪብኝ ነው እያለች እጅግ በጣም ተመስጣና ተደስታ በሀናና በእናቷ በሜላት መካከል የተፈጠረው የእርቅ ነገር እጅግ በጣም አስደስቷት ስትፍነከነክ አይተናታል። ሌላው ነገር surprise ኡ ነው። Surprise ኡ በክፍል 62 ያየነው ነው። ሌላው surprise ኡ ወይዘሪት ሜላት እና እንዲሁም እርግብ ልጄ ናት ብላ ያመነቻት የዲኤንኤ ውጤቱ እርግብ ልጅሽ ናት ብሎ ያሳመናት የሳይንሱ ልጅ ማለት ነው። የሳይንስ ልጅ ናት እርግብ። እርግብ በአሁኑ ሰዓት ላይ ወይዘሮ ሜላትን ጉድ አድርጌሽ ባዶ ራቁትሽን አስቀርቼሽ ካልሄድኩ እያለች እየዛተች ትገኛለች።
በዚህ ሰዓት ላይ ወይዘሮ ሜላት የመጋረጃ ሱቅ ከፍታ በስሟ ሁሉን ነገር አሟልታ ልጄ ልትሰራ ነው፣ ስራ ወዳድ ናት፣ ልክ እንደኔ ነሽ በማለት ይሄንን ነገር እንዳቀረበችላት እንዳማራጭና ይሄንን ስራ መስራት እንደምትችል አቅርባላታለች። ወይዘሮ ሜላት በደስታ ነው ይሄንን ሱቅ የከፈተችላት። ወይዘሪት እርግብም እጅግ በጣም ተደስታ እናቴ አመሰግናለሁ ስትል ነበር። ከልቧ ግን አልነበረም። አቅፋት የምስጋና ሳይሆን የዛቻ እቅፋ ነበረ አቅፋት ስትወዘወዝ የነበረችው። አቶ ኖላዊና እንዲሁም ደግሞ ከአሜሪካ የመጡት የዱባለ አጎት ነኝ ብለው የመጡት ሰው በአሁኑ ሰዓት ላይ እስኪ ነገሩን ቁጭ በሉና አዋዩኝ፣ አናግሩኝ፣ ማግዛችሁ ነገር ካለ እያሉ ነበረ። እጅግ በጣም ደስ ነው የሚለው። አቶ ኖላዊ ተጸጽተው ይቅርታም ጠይቀዋል። በአጠቃላይ ክፍል 62 እጅግ በጣም ደስ የሚል ነበር። የይቅርታ ቀን ነበረ። አቶ ኖላዊ ይቅርታ ሲል አሴርንና እንዲሁም ደግሞ ተምቺውን ልጆቼ ለእናንተ ለእኔ ብላችሁ ነው ያደረጋችሁት፣ እኔ ነበርኩኝ ነገሩን ካለመገንዘብ ነው በማለት በጸጸት ነበረ ይሄን ነገር ሲያቀርቡት የነበረ። አቶ ኖላዊ ተጸጽተዋል በጣም ማለት ነው። ሌላው እርግብ የሰራችው እና እንዲሁም ደግሞ ወይዘሪት ባዩሽ ያደረጉት ጨዋታ እጅጉን በጣም ገራሚ ነበረ። ከሌላው ሁሉ ነገር የበለጠ የገረመኝና በጣም የገረመኝ እናንተም እንደኔ ታዝባችሁ ገርሟችሁ ከሆነ አቮካዶ እንደማትወድ እርግብ አስመስላ እንዲሁም ሆዴን አመመኝ በማለት ሰዎችን አስጨንቃ ሆድ ቁርጠት የሚለቅባትና እንዲሁም ደግሞ ቶኪያ መድኃኒት ነው ብላ ያሰበችውን መድኃኒት አምጥታ በመስጠት እርግብን እንድታስታውክና ያ ነገር እንዳልተስማማት አቮካዶ እንዳልተስማማት ለማስመሰል የሞከረችበት part በጣም ይገርም ነበረ። ይሄን ያክል የክፋት ጥግ ሄዳለች ማለት ነው። ወይዘሪት ባዩሽ ይሄ ሀሳቧና ይሄ አቅሟ እየጎለበተ ከሄደ ወይዘሮ ሜላትን መገልበጧ ላይቀር ነው። ወይዘሮ ሜላት እየነቃች አይደለም። አንዳንድ ነገሮች ቢያስነቋትም ግን መልሳ ወደ ቦታዋ ትመልሳለች። ልጇ እርግብ እንደሆነች አንዳንድ ነገሮችን ስታይ ደግሞ ወይዘሮ ሜላት ልጄ ናት፣ በቃ እርግብ ልጄ ናት፣ የተሳሳተ መንገድ ሄድኩ ትላለች። አንዳንድ ነገሮችን እያየች ነገሮችን ማጤን ቁጭ ብላ ማየት ጀምራለች። ግን የሂሳቡን ጉዳይ እወጣ ውረድ ካወረደች ቀጥሎ ደግሞ ያለውን ነገር ደግሞ ማስተካከል የሚያቅታት አይደለችም ሜላት። ጊዜው ይረፍዳል እንጂ ዞሮ ዞሮ እርግብ መዋረዱ አይቀርም። አንድ ፍቅረኛ ነኝ ተብዬ ከገጠርም መጥቷል። እርግብ ይሄ ሴራ ከኋላዋ አንድ ነገር የተጠነሰሰባት ይመስላል። እርግብ ያልነቃችበት አንድ ነገር አለ። ይሄም ደግሞ ምንድን ነው? በክፍል 63 የሚከናወነው ልንገራችሁ። በክፍል 63 ላይ ምን አለ መሰላችሁ? በክፍል 63 ላይ የሚከናወኑት ትዕይንቶች እርግብ ከኋላዋ ሴራ የምጠነስስባት ያለችው እንዲሁም የመጀመሪያ ፍቅረኛዋ ሄጃለሁ፣ ሀገር ባህር ተሻግሬ ሄጃለሁ፣ በቃ ተከተይኝ፣ ሌላ ጊዜ እንገናኛለን ብሏታል።
Like፣ subscribe፣ share እያደረጋችሁ አጋርነታችሁን ግለጹ።
ከዚህ ሁሉ ጀርባ ማን ያለ ይመስላችኋል? ይሄ ልጅስ ምን ተከትሎ ምንም አስቦ መጣ? ምክንያቱም የአሁኑ ፍቅረኛዋ ደግሞ እጅግ በጣም ከልጅነት ጀምሮ የሚከታተላት የነበረ የሚወዳት የነበረ ሰው ነው። እሱ ማለት ደግሞ በህይወቷ ላይ ትልቅ ቦታ ልትሰጠው የማትፈልገው ሰው ነው። አሁን ተከትሏት ያለችበት አዲስ አበባ ምሰራበትን ቦታ ስራ ቦታዋን ሁሉ ሳይቀር የሚያውቅ ሰው ከች ብሎባታል ማለት ነው። ሁሉን ነገር ውስጠ ሚስጥር ያውቃል። ይሄ የባዩሽ እጅ ያለበት አይመስላችሁም? እናንተ ምን ትላላችሁ? ከዚህ ጀርባ ያለችው ባዩሽ ናት ብላችሁ እስኪ comment ላይ ያስቀምጡ ማለት ነው። እኔ በትክክል እንደምነግራችሁ እርግጠኛ ነኝ። ባዩሽ ከዚህ ከእርግብ ጀርባ ያለችው እያንዳንዱ ነገር በህይወቷ ላይ የምትወስንላት ባዩሽ ናት ማለት ነው። ምክንያቱም የመጀመሪያው ፍቅረኛ ገንዘብ እየተቀበለ ነበረ። በመካከል ደግሞ ያኛውን ሄድኩ ሲል ይሄኛው መምጣቱ እና እንዲሁም ደግሞ ያንን ፍቅረኛዋንም እንደሚያውቀው የስራ ቦታዋን ጭምር እንደሚያውቅ ሲነግራት ይሄኛው እጅግ በጣም ተደናግጣ ነበረ። እስኪ እናንተም ሀሳባችሁን በ comment አስቀምጡ። ውድና የተከበራችሁ የፍቅር ቤተሰቦች ስለመጣችሁ በጣም አድርገን እናመሰግናለን። እንወዳችኋለን።